ዛሬ በዚህ መጽሐፍ ላይ ልናገራችሁ ወይም ደግሞ የእግዚአብሔር መንፈስ ወደ ውስጤ ያመጣው ቃል ቢኖር ምንድን ነው? የእግዚአብሔር ምርጦች በሚል ርዕስ ለምትጽፉ ሰዎች እግዚአብሔር ያክብራችሁ፣ ተቀመጡ። ይቅርታ። የእግዚአብሔር ምርጦች በሚል ርዕስ አካፍላችኋለሁ። እግዚአብሔር የወደዳቸው እነማን ናቸው? እግዚአብሔር ያከበራቸውስ እነማን ናቸው? ደግሞ ሲያጸደቃቸው እነማን ናቸው? እግዚአብሔር ያከበራቸውና የወደዳቸው ሰዎች አሮጌውን ነገር ትተው አዲሱን ልብስ የለበሱትን ወይም ደግሞ ነቀፌታ የነበረባቸው ሰዎች ያንን ነቀፌታቸውን ትተው ከእግዚአብሔር ጋር የወገኑትን ሰዎች እግዚአብሔር መረጣቸው፣ እግዚአብሔር አከበራቸው፣ ከእሱ ጋር የወገኑትን ደግሞ አጸደቃቸው። እነዚህ የእግዚአብሔር ምርጦች ምን አይነት character አላቸው? ወይስ ምን አይነት ባህሪን የተላበሱ ሰዎች ናቸው? በመጀመሪያ ደረጃ የእግዚአብሔር ምርጦች ማለት በእግዚአብሔር የተወደዱ፣ የተመረጡ፣ የእርሱን ፈቃድ በመፈጸም ከእርሱ ጋር የሚተባበሩ ሁሉ የእግዚአብሔር ምርጦች ይባላሉ። በእግዚአብሔር የተወደዱና የተመረጡ፣ የእርሱን ፈቃድ የሚፈጽሙ እንደነዚህ ያሉት ሰዎች ማን ይባላሉ? የእግዚአብሔር ምርጦች ይባላሉ። ታዲያ በዚህ መጽሐፍ ላይ አሁን ካነበብነው ክፍል ላይ በጥልቀት ማየት የምፈልገው ከቁጥር 12 ጀምሮ ያለውን ክፍል ነው። የእግዚአብሔር ምርጦች ምን አይነት ባህሪን የተላበሱ ናቸው? እንዴት ያሉ ሰዎች ናቸው ብለን ስናስብ የእግዚአብሔር ምርጦች አንደኛ በርህራሄ መንፈስ የተሞሉ ናቸው። ርህራሄ በውስጣቸው ያለባቸው ሰዎች ናቸው። ርህራሄ ማለት ምን ማለት ነው? ርህራሄ በእናንተ አስተሳሰብ ወይም በእኔ አመለካከት ርህራሄ ምንድን ነው ብለን ራሳችንን ልንጠይቅ ይገባል። ርህራሄን የቃሉን ትርጉም ስናየው ከራስ ማንነት አልፈን ስለ ሌሎች መሳሳት ወይም ማዘን፣ ስለ ሌሎች መሰቃየት የሚለውን ትርጉም ይሰጠናል። ወገኖቼ፣ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ እንደዚህ የሚል ቃል አለ። አንዳችሁ ለሌላችሁ ርኅሩኆች ሁኑ፣ በመጨረሻም ሁላችሁ በአንድ ልብ ሁኑ፣ የሌላውን መከራ ለእናንተ እንዲሆን አድርጉ፣ እንደ ወንድም ተዋደዱ፣ ርኅሩኆችና ትሑታን ሁኑ ይላል። የእግዚአብሔር ቤተሰቦች፣ ርኅራሄ በውስጣችሁ ሲሞላባችሁ ስለ ራሳችሁ ግድ አይላችሁ። ስለ እነዛ ሰዎች ማዘንን ትለማመዳላችሁ። ስለ እነዛ ሰዎች መሰቃየትን ትወዳላችሁ። ኢየሱስ ርኅራሄን ያስተማረበት መንገድ እጅግ ይደንቀኛል። በመጽሐፍ ቅዱስ ላይ አንድ ሕግ አዋቂ የነበረ ሰው ኢየሱስን እንዲህ ብሎ ጠየቀው። የዘላለም መንግስትን እወርስ ዘንድ ምን ማድረግ አለብኝ ብሎ ኢየሱስን በተናገረው ጊዜ ኢየሱስም የእግዚአብሔር ሕግ ምን ይላል ብሎ ጠየቀው። እርሱም እግዚአብሔርንና ባልንጀራህን እንደ ራስህ ውደድ ብሎ ነገረው። እዛን ሰዓት እንደገና ድጋሚ ጠየቀው። ባልንጀራዎቼስ እነማን ናቸው አለ። ባልንጀሮች አለና ኢየሱስም እንዲህ አለው፣ በምሳሌ ይናገረው ጀመረ። አንድ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ይሄድ ነበረ። በዛም ሰዓት በመንገድ ላይ ወንበዴዎች አገኙትና ቀጠቀጡት፣ መቱትም፣ ጣሉት። ደሙም በምድር ላይ ይፈስ ነበረ። ያ ደም እየፈሰሰ ባለበት ሰዓት አንድ ካህን በዛ ያልፍ ነበር። ነገር ግን ካህኑ ይረዳኛል ብሎ ሲያስብ ካህኑም ጥግ ጥጉን ይዞ አልፎት ሄደ። እንደገናም አንድ ሌዋዊ ሲመጣ ኮቴውን ሰማ። ያ የወደቀው መንገደኛ ይረዳኛል ብሎ ሲያስብ ያ ሌዋዊም ጥሎት ሄደ። ለሶስተኛ ጊዜ አንድ ሳምራዊ ግን አህያ ጭኖ ሲመጣ ሰማ። ያም ሳምራዊ ባየው ጊዜ እጅግ ራራለት ይላል። እጅግም አዘነለት ይላል። ጎንበስ ብሎ ቁስሉን አበሰለት፣ ቅጠልም ቀንጥሶ ቁስሉን አሸገለት። በዛን ሰዓት በአይሁዶች ዘንድ ሳምራዊ እጅግ የተጠላ ሰው ነው። ሳምራውያንን አይወዷቸውም። ነገር ግን ያ ሰው ምንም አይነት ወገንተኝነት ሳይኖረው ምንም አይነት ይጠሉኛል ብሎ እንኳን ሊያልፈው አልቻለም። ያ ሳምራዊ ግን ያንን ቁስል ጠግኖለት ባህያው ላይ ጭኖ ይዞት ወደ ከተማ ሄደ ይላል። ወደ ከተማ ከሄደም በኋላ ቤት ተከራይቶለት ሰውየው እስኪያገግም ድረስ የሚንከባከበውን ሰው ቀጥሮለት ገንዘብ ከፍሎለት አልፎት ሄደ ይላል። ወገኖቼ፣ ኢየሱስ ርኅራሄን ያስተማረበት መንገድ እጅግ ይደንቃል። በሌላ ክፍል ላይ ርኅራሄን እንዴት እናየዋለን ብለን ስናስብ ያቺን መግደላዊት ማርያምን ታውቋታላችሁ። ሰዎች በጨከኑባት ጊዜ፣ ሰዎች እሷን ለመውገር በተነሱባት ጊዜ ይቺ ሴት ኃጢአተኛ ነች፣ ይቺ ሴት በደለኛ ነች፣ ዝሙትን ሰርታለች፣ እርኩሰትን አድርጋለችና የሙሴ ሕግ እንደሚናገረው በድንጋይ ተወግራ ትሙት ይላል። አንተስ ምን ትላለህ ብለው በፊቱ ይዘውለት መጡ። ኢየሱስም ግን በመሬት ላይ ቁጭ ብሎ ይጽፍ ነበረ። አቤት የሰው ልጅ ጭካኔ የሚል ይመስለኛል። ምን አይነት ጨካኞች ናቸው የሚል ይመስለኛል። ከዚያም ቀና ብሎ እንዲህ አላቸው፣ ከመካከላችሁ ኃጢአትን ያልሰራ ካለ እሱ ይውገራት አለ። በዛን ሰዓት ሁሉም ድንጋዮቻቸውን ጥለው ወደ ኋላ አፈግፍገው ሄዱ። ኢየሱስ ግን ራራላት። ሰው በጨከነባት ሰዓት እሱ ግን ራራላት። ሰው ሊደበድባት ሊገላት በተነሳባት፣ ሁሉም ሊወግሯት ባለ ሰዓት አባታችን ግን ራራላት። አንቺ ሴት ከሳሾችሽ ወዴት አሉ አላት። ስታይ ከሳሾቿ የሉም። ዳግመኛ ኃጢአትን አትስሪ፣ ተመልሰሽ ሂጂ አላት። ወገኖቼ የርኅራሄ ልብ ሲኖራችሁ በሰዎች ላይ የሚጨክን ልብ አይኖራችሁም። በሰዎች ላይ ጨካኞች አትሆኑም። የሚራራ ልብ ያስፈልገናል። በዚህ ዘመን ላይ የሚራራ ሰው ነው የጠፋው። ሰው እርስ በርሱ ይጋደላል። ሰው እርስ በርሱ ይጨፋጨፋል። ድሮ እኔ ሳስታውስ በሰፈር እንኳን ስንደባደብ አንድ ሰው ከተጣላው በሩቅ ሆነን ነበር ድንጋይ ወርውረን የምንመታው። ለምን? እንዳይፈነከት እንዳይደማ ብለን። በዚህ ዘመን ግን ርኅራሄ ከመጥፋቱ የተነሳ አንድ ሰው ሄዶ ጭንቅላቱን በድንጋዩ ካልመታ አይረካም። ይህ አጋንንታዊ ተልእኮ ነው። የሰው ልጅ ከውስጣቸው ርኅራሄ ከመጥፋቱ የተነሳ የሚመጣ ክፋት ነው። ስለዚህ የእግዚአብሔር ምርጦች በርኅራሄ መንፈስ የተሞሉ ሰዎች ናቸው። የእግዚአብሔር ምርጦች ርኅራሄ በውስጣቸው የሞላባቸው ሰዎች ናቸው። እነዛን ሰዎች ነው ኢየሱስ የመረጣቸው። ኢየሱስ ያጸደቃቸው እንደነዛ ያሉትን ሰዎች ነው። በርኅራሄ መንፈስ ልንመላለስ ይገባናል። ወገኖቼ የእግዚአብሔር መንፈስ ያግዘን። በውስጣችን ርኅራሄ እንዲገባ የእግዚአብሔር ክብር በውስጣችን ሊመላለስ ይገባል። የእግዚአብሔር ክብር በመቅደሱ ካለ የርኅራሄ መንፈስ በውስጣችሁ ይኖራል። ሁለተኛው የእግዚአብሔር ምርጦች ቸርነትን የሚያደርጉ ናቸው። ቸርነት በውስጣቸው የሞላባቸው ሰዎች የእግዚአብሔር ምርጦች ናቸው። ቸርነት ማለት ምን ማለት ነው? ቸርነት ማለት ያለ ስስት መለገስ ማለት ነው። ከሌላ ሰው የሆነ ነገር ምላሹን ጠብቀን ሳይሆን ቀኝ ሲሰጥ ግራ ሳያይ በመልካም ስብዕና የምንሰጠው ያለ ስስት የምናደርገው ድርጊት ነው ቸርነት ማለት። እግዚአብሔር አብ አባት እኔና እናንተን ከጨለማ ወደሚደነቅ ብርሃን ለማምጣት በልጁ በክርስቶስ በኩል ቸርነትን አደረገልን። ያ ቸርነት ነው ዛሬ በሕይወት እንድንኖር ያደረገን። ያ እግዚአብሔር የሰጠን የልጅነት መንፈስ ነው። ኢየሱስን ባይሰጠን፣ ኢየሱስን ቸር አድርጎ ወደ ምድር ባያመጣው ኖሮ እኔና እናንተ በጠፋን ነበር። እግዚአብሔር ሳይሳሳ አንድ ልጁን እስከ መስቀል ሞት ድረስ ሰጠ። ያለምንም መሳሳት ለልጁ እንኳን አራራለትም፣ አልሳሳም፣ እኛን ለማዳን ሲል እግዚአብሔር ያለ ስስት ልጁን ሰጠን። እግዚአብሔር ቸርነትን ያደርግልን ዘንድ ምክንያቱ በታላቅ ፍቅር ኃጢአተኞችን መውደዱ ነው። በታላቅ ፍቅር ከመውደዱ የተነሳ ያለምንም መሳሳት እናንተ አይደለም ልጃችሁን እኮ ገንዘባችሁን የሆነ ቁሳችሁን ለመስጠት እኮ ትሳሳላችሁ። ወይም ደግሞ የሆነ ነገር ለማድረግ ስትፈልጉ ነገ ምላሹን ይሰጠኝ ይሆን፣ ነገ እጥፍ አድርጎ ይመልስልኝ ይሆን ብላችሁ ነው የምታደርጉት። አብ አባት ግን ያለምንም ስስት ያለምንም መሳሳት እስከ መስቀል ሞት ድረስ ሕያው የሆነ ልጁን ለኛ ቸርነትን አደረገልን። ሮሜ 3:12 ላይ እንደዚህ የሚል ቃል አለ። በአንድነት የማይጠቅሙ ሆነዋል፣ አንድም ቸርነትን የሚያደርግ የለም ይላል። ሰው ከክፋቱ የተነሳ ለሰዎች ቸርነትን አያደርጉም። ወንድምህ ወድቆ ስታየው ዝም ብለህ ታልፋለህ። ተርቦ እያየኸው ቸርነት ከማድረግ ይልቅ ባላየ ትሄዳለህ። ወገኖቼ፣ ቸርነትን ስታደርጉ ወገንተኝነትን፣ ዘረኝነትን ወይም ሌላ ሌላ የሆነ ጎሰኝነትን አትፍጠሩ። ኢየሱስ ለሁሉም ነው ቸር ሆኖ የመጣው። በምድር ሁሉ ላይ ላሉ፣ ለጥቁሩ፣ ለነጩ፣ ሰው ለሆነ ሁሉ። ምክንያቱም የሰው ልጆች በእግዚአብሔር አምሳል የተፈጠሩ ናቸው። ለዚህ ነው ለሰው ልጆች ሁሉ አብ አባት ልጁ ኢየሱስን ቸር ያደረገልን፣ በቸርነት የሰጠን። ምክንያቱም እያንዳንዳችን ደማችን ቢቆረጥ ወይም ስጋችን ቢቆረጥ ጥቁር ደም የሚወጣው ወይም ነጭ ደም የሚወጣው የለም። የሁላችንም ደም ቀይ ደም ነው። እኛ ሁላችን አንድ ደም ያለን፣ በደሙ የተዋጀን፣ በክርስቶስ ደም ልጅነትን ያገኘን ሰዎች ነን። ስለዚህ ቸርነትን ስታደርጉ ሁል ጊዜ እገሌ የኔ ነው፣ እገሌ የእንትና ነው ብላችሁ አታድርጉ። የሚሰጥ በልግስና ይስጥ እንደሚል ያለምንም መሳሳት ቸርነትን አድርጉ። ቤተ ክርስቲያን ቸርነትን ከማጣቷ የተነሳ ነው እርስ በርስ መከፋፈል የሆነላት፣ እርስ በርስ መባላት የሆነላት። አንዱ ለአንዱ ቸርነትን አያደርግም። ስለዚህ ወገኖቼ እርስ በርስ ቸርነት ልንደራረግ ይገባናል። እኛ ሙታኖች በነበርን ጊዜ በእርሱ ቸርነት በክርስቶስ ኢየሱስ በኩል ሕያዋን ሆን። ጌታ ስለራራልን አንድ ልጁን በቸርነት ሰጠን። ማርቆስ 10 ቁጥር 18 ላይ ለእኛ ስለሳሳልን፣ ራራልን። ከራራልን በኋላ፣ ካዘነልን በኋላ ለእኛ ስቃያችንን ይሰቃይልን ዘንድ ልጁን ኢየሱስን በቸርነት ሰጠን። በዛም ሕያዋን ሆንን። በዛም ዘላለማዊ ተስፋን አገኘን። በዚህ ተስፋ ውስጥ እንድንራመድ እግዚአብሔር ስላገዘን ነው እኔና እናንተ ዛሬ እንዲህ ቁጭ ብለን የእግዚአብሔርን ድምፅ የምንሰማው። ወገኖቼ፣ ቸርነትን ከማድረግ ወደ ኋላ አትበሉ። የእግዚአብሔር ምርጦች፣ እግዚአብሔር ያጸደቃቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር የወደዳቸው፣ ርኅራሄና ቸርነትን የተላበሱ፣ በሶስተኛ ደረጃ ትዕግስትን የተላበሱት ናቸው። የእግዚአብሔር ምርጦች ትዕግስተኞች ናቸው። በጣም ይታገሳሉ። ትዕግስት ምን ማለት ነው? ትዕግስት የሚፈልጉትን ነገር ለረጅም ጊዜ በተስፋ መጠባበቅ። አንድን የምትፈልጉትን ነገር ለረጅም ጊዜ በተስፋ መጠበቅ፣ ያ ትዕግስት ይባላል። እግዚአብሔር ታጋሽ አምላክ ነው። መዓቱም የራቀ ቁጣውም የዘገየ ሲል ታጋሽነት ወይም ትዕግስትን ያመላክታል። ሮሜ 2:4 ላይ የሰው ልጆች ወደ ንስሐ እንዲደርሱ እንጂ እንዳይጠፉ እግዚአብሔር ይታገሳል ይላል። እግዚአብሔር እድሜን ሲጨምርልን፣ እግዚአብሔር እኔና እናንተን አቁሞ ሲያራምደን፣ ሲያስወጣን፣ ሲያስገባን፣ በፊቱ እንድንመላለስ ሲያደርገን በንስሐ በፊቱ እንድንደርስ ነው ወገኖቼ። እግዚአብሔር እየታገሰን እንደሆነ ስንቶቻችሁ ታውቃላችሁ? እግዚአብሔር በትዕግስት እንደሚጠብቃችሁ ስንቶቻችሁ ታውቃላችሁ? ስለዚህ በአጠቃላይ ትዕግስተኛ ሰዎች ልበሰፊዎች ናቸው፣ ቻይ ናቸው፣ ትሁታን ናቸው። እግዚአብሔር የመረጣቸው ሰዎች ትዕግስተኞች ናቸው። ልበሰፊ ካደረገው ሰው አንዱን ምሳሌ ልንገራችሁ። አንደኛ ነገሥት ምዕራፍ 4 ቁጥር 29 ላይ እግዚአብሔርም ለሰለሞን እጅግ ብዙ ጥበብንና ማስተዋልን በባህር ዳር እንዳለ አሸዋ የልብ ስፋትን ሰጠው ይላል። ሰለሞን ሕዝቡን ይመራ ዘንድ፣ ሕዝቡን በትዕግስት ይንከባከብና ያስተዳድር ዘንድ እግዚአብሔር አምላክ በምድር በባህር ዳር እንዳለች አሸዋ ልቡን እጅግ አድርጎ ምን አደረገው? አሰፋው ይላል። ትዕግስተኛ ሰዎች ልበ ሰፊዎች ናቸው። ትዕግስተኛ ሰዎች ትሁታን ናቸው። እግዚአብሔርን በትዕግስት የተጠባበቁ ሰዎች ከመጽሐፍ ቅዱስ ላይ ስናይ የተስፋ ቃላቸው ወይም እግዚአብሔር የገባላቸው ቃል ኪዳን እስኪፈጸም ድረስ፣ ዮሴፍ በግዞት ውስጥ የእግዚአብሔር ኪዳን በሱ ውስጥ እስኪፈጸም ድረስ 13 ዓመት ጠብቋል። እግዚአብሔር 13 ዓመት ሙሉ ኪዳኑን እስኪፈጽም ድረስ ዮሴፍ በትዕግስት ጠብቋል።
አብርሃም 25 ዓመት ሙሉ ጠብቋል። ከግብፅ ተነስታችሁ ከነዓን ትገባላችሁ የተባሉት እስራኤላውያን በ40 ቀን ይገቡ የነበሩት ሰዎች 40 ዓመት የፈጀባቸው በራሳቸው ማጉረምረም፣ በራሳቸው አመፅ፣ በራሳቸው ድርጊት 40 ቀኑ ወደ 40 ዓመት ሄደባቸው። ያ ነገር እስኪፈጸም ሙሴ 40 ዓመት ሙሉ ኪዳኑን ይጠብቅ ነበር። እንዲሁም ደግሞ ለእኔና ለእናንተ ለመሰቃየት የመጣው ከአብ ዘንድ ወደ ምድር የወረደው ኢየሱስ ለእኔና ለእናንተ የገባውን ኪዳን ለመፈጸም 30 ዓመት በምድር ላይ ተመላልሰዋል። እነዚህ ሁሉ የትዕግስት ውጤቶች ናቸው። የእግዚአብሔር ምርጦች፣ እግዚአብሔር ያጸደቃቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር ያለምንም ምላሽ እንዲሁ የወደዳቸው ሩሮች ናቸው፣ ቸሮች ናቸው፣ ትዕግስተኞች ናቸው፣ ለጋሾች ናቸው፣ በጎ አድራጊዎች ናቸው። ወገኖቼ፣ እግዚአብሔር የገባላችሁ የተስፋ ቃል አለ። እግዚአብሔር የገባላችሁ ኪዳን አለ። እንደ እስራኤላውያን ስታጉረመርሙ ጊዜና ዘመን እንዳይፈጅባችሁ እግዚአብሔር ኪዳኑን በእናንተ ላይ እንዲፈጽም በትዕግስት ጠብቁት። እግዚአብሔር ይመጣል። እግዚአብሔርን የሚተማመኑ ኃይላቸውን እንደ ንስር ያድሳሉ ሲል እንዲሁ አይደለም። ምክንያቱም ተስፋን የሰጠው እርሱ የታመነ ስለሆነ እግዚአብሔርን በትዕግስት እንጠብቀው። የዛን ጊዜ እግዚአብሔር ያቀደልንን ወይም እግዚአብሔር ለኛ ያሰበውን ፍጻሜውን እናያለን። እግዚአብሔር የተባረከ ይሁን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ የጌታችን ትዕግስት መዳናችን እንደሆነ ቁጠሩ። መዳናችን በራሱ የትዕግስት ውጤት ነው። እግዚአብሔር የነነዌን ሕዝብ በንስሐ እስኪመለሱ ድረስ ታግሷቸዋል ይላል። ትንቢተ ዮናስ ላይ ገብታችሁ ካነበባችሁት ዮናስን ወደ ነነዌ ሂድና የነነዌን ሕዝብ ስበክልኝ ሲለው ዮናስ አሻፈረኝ ብሎ ወደ ተርሴስ ሄደ። በዛም በአሳ ሆድ ውስጥ ቆየ። አሳውም ተፋው። ከዛ በኋላ በድጋሚ እንደገና ሄደ፣ ለነነዌ ሕዝብ ሰበከላቸው። የነነዌም ሕዝብ ለ3 ቀን እንስሳቱም ሰውም ሁሉ ጾም ጸሎት እንዲያደርግ አወጀ። ነገር ግን ነነዌ ትጠፋለች ብሎ ነበረ። የነነዌ ሕዝብ ካልተመለሰ ነነዌ ትጠፋለች ብሎ እግዚአብሔር ተናግሮ ነበር። ግን በትዕግስት ታገሳቸው። መሐሪ አምላክ፣ ቸር አምላክ ስለሆነ በደላቸውን አልቆጠረባቸውም። በመመለሳቸው ምክንያት እግዚአብሔር ራራላቸው፣ ምሕረት አደረገላቸው፣ ቸርነትን አደረገላቸው፣ አላጠፋቸውም። እንደገና ሕይወትን ሰጣቸው። ሕዝቡም በመጸጸት በፊቱ ወደቁ። እግዚአብሔር ምሕረትን አደረገላቸው። ስለታገሳቸው ነው። እኛ ሰዎች ብንሆን ስሜታዊ ሆነን ሄደን መድፍ እንጥልባቸው ነበር። ሄደን በቦምብ እናፈነዳቸው ነበር። የሚታገስ ልብ የለንማ። ለማጥፋት እንቸኩላለን። ሰዎችን ለመግደል ለመጉዳት እንቸኩላለን። ወገኔ፣ ሰው ቢበድልህ፣ ሰው ሊያጠፋ ቢሞክር ታገሰው፣ በትዕግስት ጠብቀው። ምክንያቱም ከሚያጠፋህ ነገር ትድንበታለህ። ከሞት ወደ ሕይወት ትሻገርበታለህ እንጂ አትጠፋም። ስለዚህ ልበ ሰፊዎች ልትሆኑ ይገባል። የእግዚአብሔር ምርጦች ትዕግስተኞች ናቸው። እግዚአብሔር የወደዳቸው፣ እግዚአብሔር የመረጣቸው፣ እግዚአብሔር ያጸደቃቸው እነዚህ ሰዎች በትዕግስት ጌታን ይጠባበቁ የነበሩ ሰዎች ናቸው። ሐዋርያቱ መንፈስ ቅዱስ እስኪመጣ ድረስ ኢየሱስ እኔ ወደ አባቴ እሄዳለሁ፣ ሄጄም አጽናኙን ወደ እናንተ እልክላችኋለሁ ብሎ በሄደ ሰዓት፣ ነገር ግን በትዕግስት በተስፋ ይጠብቁት ነበር። ያም መንፈስ ድንገት በተሰበሰቡበት ተገለጠ። ትዕግስተኞች ባይሆኑና ቢፋንኑ ኖሮ ያን ከዛ ክብር ጋር አይገናኙም ነበር።
ወገኖቼ፣ ከእግዚአብሔር ክብር ጋር መገናኘት ትፈልጋላችሁ? እግዚአብሔርን በትዕግስት ጠብቁት። እግዚአብሔርን በተስፋ ጠብቁት። እርሱ ከስትንፋሳችን ይልቅ ቅርብ ነው። እግዚአብሔር ወደ ልባችን ይመጣል። እግዚአብሔር ወደ ቤታችን ይመጣል። እግዚአብሔር ወደ ጓዳችን ይመጣል። እግዚአብሔርን በትዕግስት ጠብቁት። አራተኛው የእግዚአብሔር ምርጦች ምሕረት አድራጊዎች ናቸው። ምሕረት በውስጣቸው የሞላባቸው ሰዎች ናቸው። ምሕረት ማለት የሌሎችን ስቃይና መከራ ለማዘን ፈቃደኛ መሆን ማለት ነው። የሌሎችን ስቃይና መከራ ለማዘን ፈቃደኛ መሆን፣ ራስን ማዘጋጀት። ወንድም ቢበድልህ በደሉን ከመቁጠር ይልቅ በምህረት ከእርሱ ጋር መሆን። በቃ እሱ ያዘነበትን ነገር ልታዝንለት፣ እርሱ ባደረገ ፋንታ አጸፌታን ከመመለስ ይልቅ በምህረት ከእርሱ ጋር መወዳጀት። የእግዚአብሔር ቤተሰቦች፣ በክርስትና የመለኮት አንዱ ባህሪ ምህረት ነው። የመለኮት ባህሪው ምንድን ነው? ምህረትን ማድረግ ነው። እግዚአብሔር ምህረት ስላደረገልን እኮ ነው ልጁን የሰጠን። እግዚአብሔር ባይምረን ኖሮ ሕይወት አይኖረንም ነበር። መለኮት ራራልን፣ መለኮት ታገሰን፣ መለኮት እኔና እናንተን በትዕግስት ጠበቀን። ከዛም በኋላ በምህረት ከኔና ከእናንተ ጋር ተገናኘ። አምላክ ሆኖ ሳለ ወደ ምድር ወረደ። ጌታ ሆኖ ሳለ፣ መለኮት ሆኖ ሳለ በምህረት ግን ስጋን ለበሰ። ስለ እኔና ስለ እናንተ ዋጋን ከፈለ። የእግዚአብሔር ምርጦች በውስጣቸው ምህረት የተሞላባቸው ሰዎች ናቸው። እግዚአብሔር ምህረትን ስለወደደ በክርስቶስ በኩል ምህረትን አደረገልን። ሙታን ሳለን ሕያዋን አደረገን። አለዚያማ ጠላት ይጫወትብን ነበር። ይህ እውነት ስላልገባቸው ነው ብዙ ሰዎች በሰይጣን የሚንገላቱት፣ በአጋንንት እስራት ውስጥ የሚሰቃዩት። ይህ የምህረት እውነት ስላልገባቸው ነው። ስለዚህ ወገኖቼ፣ ቂመኞች እንዳትሆኑ፣ በሌሎች ላይ በደልን የምትቆጥሩ ሰዎች እንዳትሆኑ። ክርስቶስ ይህንን አላስተማረንም። ክርስቶስ ይህን አላደረገም። ክርስቶስ በእኔና በእናንተ ፋንታ ምህረትን ነው ያደረገው። ቸርነትን ነው ያደረገው። ርኅራሄን ነው ያደረገው። በእግዚአብሔር የተወደዱ ሰዎች ምህረት አድራጊዎች ናቸው። በእግዚአብሔር የተመረጡ ሰዎች የሚራሩ ሰዎች ናቸው። ቂመኞች አይደሉም። አንድ አባባል አለ፣ ቂም ይዞ ጸሎት ሳል ይዞ ስርቆት ይላሉ ሰዎች ሲተርቱ እንኳን። በልባችሁ ከበሮ የሚያክል ቂምን በውስጣችሁ አምቃችሁ ጌታ ሆይ፣ ጌታ ሆይ ብትሉ ከዚች ጣራ አታልፍም ወገኖቼ። ከንቱ ጩኸት ነው የሚሆንባችሁ። ስለዚህ በወንድሞቻችሁ በእህቶቻችሁ ላይ ያቄማችሁ ሰዎች ካላችሁ ዛሬ ምህረት እንድታደርጉ ጠይቃችኋለሁ። ዛሬ ወንድሞቻችሁን ይቅር በሉ። ዛሬ እህቶቻችሁን፣ ቤተሰቦቻችሁን ይቅር በሉ። በእውነት እነሱ ቢበድሏችሁ እናንተ በምህረት ወደ እነሱ ሂዱ። እናንተ በምህረት ወደ እነሱ ስትሄዱ የእነሱን ሕይወት ትማርካላችሁ። ምን አግኝተህ ነው? Surprise ነው የሚሆኑት። Surprise አድርጓቸው። ኢየሱስ surprise ነው ያደረገን። ምክንያቱም አምላክ ሆኖ እንዴት ነው ወደ ምድር የመጣው? እንደ ሰውኛ ስናስብ እኮ it's miracle፣ የማይሆን ነገር ነው እኮ። ስጋን ለበሰ። በምን? በምህረት። ስለዚህ ወገኖቼ፣ ምህረትን የምታደርጉ ሰዎች ሁኑ። የበደሏችሁ ሰዎች አሉ። ያሳዘናችኋቸው ሰዎች አሉ። በምህረት ቃል ዛሬ ተገናኟቸው። እግዚአብሔር እየተናገራችሁ ያለው ይሄንን ነው። የእግዚአብሔር መንፈስ እየተናገራችሁ ያለው ይሄንን ነው። በምህረት ተመላለሱ። በእውነት ደውላችሁም ይሁን በአካል እግዚአብሔር እኔን ይቅር ብሎኛል ይሃለው በሏቸው። የዛኔ ከኪዳናችሁ ጋር ትገናኛላችሁ። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እግዚአብሔር ልጁን የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው ይላል። እግዚአብሔር ልጁ ኢየሱስ ክርስቶስን ወደ ምድር የላከው በእኔና በእናንተ ላይ ሊፈርድ አይደለም። እግዚአብሔር መዳንን ሊሰጠን ነው። እግዚአብሔር ምሕረትን ሊያደርግልን ነው ልጁን የላከልን። ስለዚህ በዚህ ምሕረት ውስጥ መመላለስ ይሁንልን። ጌታ የተባረከ ይሁን። እርሱ ስለ እኔና ስለ እናንተ ይህን ያህል ከራራልን፣ ምሕረትን ካደረገልን፣ የሰው ልጆች ይቅርታን ለማድረግ ስለምን ከበዳቸው? ይሄ እኮ አጋንንታዊ ተጽዕኖ ነው። በእውነት እንዲህ አድርጎሽማ እንዴት እንዲህ ትይዋለሽ? የሰይጣንን ሹክታ አትስሙት። ምናልባት ያቀመባችሁን ሰው እንዲህ ፈንክቶሽ፣ እንደዚህ አድርጎሽ፣ እንዲህ በድሎሽ ካፋችሁ የወጣውን ቃል ነው ሰይጣን መልሶ ወደ ጆሮአችሁ ሹክ የሚለው። የበደላችሁ ሰው ቢኖር እንኳን ለሌላ ሰው አታውሩት፣ አትናገሩት። ሰይጣን ልባችሁን አያገኘውም። ልባችሁን ሊያውቅ የሚችል እናንተና እግዚአብሔር ብቻ እንደመሆኑ መጠን ከእግዚአብሔር ጋር በልብ ተገናኙ። ካንደበታችሁ የሚወጣውን ያንን ቃል ይዞ ነው መልሶ ወደ ጆሮአችሁ ይዞላችሁ የሚመጣው። በዛን ጊዜ እንዴት የሚል ነገር በውስጣችሁ ይገባል። ይቅርታን ለማድረግ፣ ምሕረትን ለማድረግ የሆነ የተሸነፋችሁ አይነት ስሜት ይሰማችኋል። ይቅርታን ማድረግ መሸነፍ አይደለም። ሁሉን ማሸነፍ የምንችለው በምህረት ነው። የእግዚአብሔር ምርጦች በምህረት የተሞሉ ናቸው። አምስተኛ፣ የእግዚአብሔር ምርጦች በፍቅር የተሞሉ ናቸው። ፍቅር በውስጣቸው ያለባቸው ሰዎች ናቸው። እንደዚህ ይላል ቁጥር 14 ላይ፣ እዛው ያነበብኩ ክፍል ላይ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ፣ በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ይላል። ሁሉን ነገር አደረጋችሁ፣ ርኅራኄን አደረጋችሁ፣ ቸርነትን አደረጋችሁ፣ ምሕረትን አደረጋችሁ፣ ትዕግስትን አደረጋችሁ። በዚህ ሁሉ ውስጥ ግን ፍቅር ከሌላችሁ ከንቱ ናችሁ። የእነዚህ ሁሉ ነገር መጠቅለያ ምንድን ነው? ፍቅር ነው። ኢየሱስ ፍቅር አስገድዶት ነው ወደ እኔና ወደ እናንተ የመጣው፣ ምንም ነገር አይደለም። ርኅራሄን ያስተማረን በፍቅር ነው። ቸርነትን ያስተማረን በፍቅር ነው። ትዕግስትን ያስተማረን በፍቅር ነው። ሲሰድቡት አልሰደባቸውም፣ ሲተፉበት አልተፋባቸውም፣ ሲሰቅሉት መልሶ ዱብዳን አላወረደባቸውም። ፍቅርን ያሳያቸው ነበር። ምን አይነት ፍቅር! ሰው በእንጨት ላይ ተንጠልጥሎ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ምን አይነት ፍቅር ነው! እየወጉት ይቅር የሚል ምን አይነት ፍቅር ነው! እየበደሉት ይቅር የሚል ምን አይነት ፍቅር ነው! ወረት የሌለበት ፍቅር፣ ውሸት የሌለበት ፍቅር፣ ማስመሰል የሌለበት ፍቅር፣ እውነተኛን ፍቅር ነው ኢየሱስ ያሳየን። ራስ ወዳድነት የሌለበት ፍቅር። ስለዚህ እርስ በርሳችን በፍቅር ልንተያይ ይገባል። አንዳችን ለአንዳችን በመተሳሰብ፣ አንዳችን ለአንዳችን በመረዳዳት፣ በፍቅር ስሜት ጌታን ልናገለግል ይገባል። በፍቅር ስሜት ወደ ቤቱ ልንመላለስ ይገባል። ሰንበትን ጠብቀን ሳይሆን ሁል ጊዜ በፍቅር የምንኖር ሰዎች፣ በሄድንበት ቦታ ሁሉ ክርስቶስን የምናሳይ፣ ምክንያቱም እሱ እውነተኛ ፍቅርን ያሳየን፣ እሱ እውነተኛ መውደድን ያሳየን፣ እሱ እውነተኛ ርኅራሄን ነው ያሳየን። ስለዚህ እኔና እናንተ ይህንን ፍቅር ነው ለሰዎች ልናሳይ የሚገባው። ትምህርቴን ከመጠቅለሌ በፊት አንድ ታሪክ ልንገራችሁ።
በአሜሪካን ሀገር ካነበብኩት ላይ ነው። ምናልባት አይታችሁት ወይም አንብባችሁት ሊሆን ይችላል። ሮናልድ ሬገን የሚባል የአሜሪካ 40ኛ ፕሬዝዳንት ነበርና ያ ሰው በልጅነቱ ነው ውሳኔ ማስተላለፍን መማር የጀመረው። ስታስቡ አክስትየው ጫማ ልትገዛለት ወደ ጫማ ማሰሪያ ቦታ ይዛው ሄደች ይላልና ይዛው ከሄደች በኋላ ጫማ ሰሪው ልኬቱን ከለካ በኋላ እንዴት አድርጌ ልስራልህ ብሎ አለው። Circle ወይም ክብ አድርጌ ልስራልህ ፊት ለፊቱን ወይስ አራት ማዕዘን አድርጌ ልስራልህ ሲለው ልጁ ምንም ሊወስን አልቻለም። ምንም ሊል አልቻለም። ግራ ገባው። ጫማ ሰሪው በየትኛው ይሰራል ብሎ ሲለው አሁንም መልስ ሊሰጠው አልቻለም። በቃ አስብበትና ድጋሚ ተመልሰናና የዛን ጊዜ ስትነግረኝ እኔ ጫማውን እሰራልሃለሁ ብሎት ይለያያሉ። በሌላ ጊዜ በመንገድ እየሄደ እያለ ያ ጫማ ሰሪና ልጁ በመንገድ ይገናኛሉ። እንዴት ነው አንተ ልጅ ጫማውን እንዴት አድርጌ ልስራልህ? ወሰንክ እንዴ? በየትኛው ልስራልህ ሲለው እስካሁን ድረስ አልወሰንኩም ብሎ አለው። ከዛም ተላልፈው ሄዱ። ተላልፈው ከሄዱ በኋላ ጫማ ሰሪው አንድ እግሩን አራት ማዕዘን አንድ እግሩን circle አድርጎ ወደ ቤቱ ላከለት። ያም ልጅ ሁል ጊዜ ያንን ጫማ ባየ ቁጥር ይጸጸታል። ምን አይነት ሰው ነኝ? የውሳኔ ሰው ባለመሆኔ ምክንያት እንደዚህ አይነት ጫማ በቤቴ ውስጥ ተቀመጠ። ስለ እኔ ሌላ ሰው ወሰነልኝ፣ ራሴ መወሰን እየቻልኩኝ ሌላ ሰው ወሰነልኝ አለ። ከዛን ሰዓት ጀምሮ ያ ልጅ የውሳኔን የማስተላለፍ አቅሙ እየጨመረ ሄደና ሲያድግ 40ኛው የአሜሪካን ፕሬዝዳንት ሆኖ ተመረጠና ውሳኔን በማስተላለፍ በጣም የሚታወቅ ሰው ነው ሮናልድ ሬገን። እና ምን እላችሁ ፈልጌ ነው ከዚህ ታሪክ፣ እናንተ በእግዚአብሔር አጀንዳ ውስጥ ለመኖር ካልወሰናችሁ፣ እናንተ በእግዚአብሔር እቅፍ ውስጥ ለመኖር ካልወሰናችሁ ሌላ ሰው ወይም ሌላ አካል እስኪወስንላችሁ አትጠብቁ። ምክንያቱም ውሳኔው የእናንተና የእግዚአብሔር ብቻ ስለሆነ፣ ካለበለዛ ሰይጣን ይወስንላችሁና መጫወቻ ያደርጋችኋል። ስለዚህ ከእግዚአብሔር ጋር ለመኖር የወሰናችሁ የቆረጣችሁ ሰዎች ልትሆኑ ይገባል። የእግዚአብሔር ምርጦች በእግዚአብሔር አጀንዳ ውስጥ ለመኖር፣ በእግዚአብሔር አጀንዳ ውስጥ፣ በእግዚአብሔር እቅድ ውስጥ ለማለፍ የቆረጡ ሰዎች ናቸው። እንደነዚህ አይነቱን ሰዎች ነው እግዚአብሔር ያጸደቃቸው። እንደነዚህ አይነቱን ሰዎች ነው እግዚአብሔር ያከበራቸው። እንደነዚህ አይነቱን ሰዎች ነው እስከ መጨረሻው ድረስ የወደዳቸው። ስለዚህ ውሳኔያችሁን በእግዚአብሔር ፊት ልታጸኑት ይገባል። ለምን? ከእርሱ ጋር ለመኖር። ለምን? እምቢ ለዓለም። ለምን? እምቢ ለሽንፈት። ለምን? እምቢ ለርኩሰት። ለምን? እምቢ ለዓለም ስራ የሚለውን ውሳኔ በልባችሁ ውስጥ ልታኖሩት ይገባል። አለበለዛ ሰይጣን ይጫወትባችኋል ወገኖቼ። ስለዚህ እግዚአብሔር ከተመረጡት መካከል እንደ አንዱ ያደርገን። አሜን። የእግዚአብሔር ምርጦች ብሎ ይጥራን። አሜን። በቃ የሚያስፈልገን በዚህ ዘመን እንደዚህ አይነት ውስጥ መኖር ነው። በዚህ ህይወት ውስጥ መኖር ነው። በዚህ ህይወት ውስጥ መታነጽ ነው። ወገኖቼ እምቢ እንበል። እምቢ ለክፋት፣ እምቢ አሮጌው ማንነቴን አልፈልገውም። ውሻ ወደ ትፋቷ ተመልሳ እንደምትልስ እንደዚያ አልመለስም። ምክንያቱም ከጨለማ አንዴ ወጥቻለሁ፣ ዳግም ወደዛ አልመለስም። እምቢ የሚል የሚጨክን ልብ በውስጣችን ሊገባ ይገባል። ከቤተ ክርስቲያን የጠፋው እውነት ይሄ ነው። በማስመሰል ነው የምንኖረው። የማስመሰል ህይወት ነው። ከዚህ የተነሳ ነው ቤተ ክርስቲያን እርስ በርስ ሽኩቻና ቸርነት ከመጥፋቱ የተነሳ እየጠፋች ያለችው። አጭበርባሪዎች የተወለዱት ከዚህ የተነሳ ነው። እምቢ የሚል ትውልድ ስለጠፋ ነው። ስለዚህ የእግዚአብሔር ምርጦች እናንተ ናችሁ። እምቢ ብላችሁ ለክርስቶስ የተለያችሁ፣ እምቢ ብላችሁ ለወንጌሉ እውነት የቆረጣችሁ። ሐዋርያቶቹ ያደረጉት ይሄንን ነው። ኢየሱስን ይከተሉት የነበሩት በመቁረጣቸው ነው፣ በመወሰናቸው ነው፣ ንብረታቸውን በመጣላቸው ነው። አርደው ነው የተከተሉት፣ ጥለው ነው የተከተሉት። እግዚአብሔር ያግዘን፣ እግዚአብሔር ይርዳን። ወገኖቼ እግዚአብሔር ምን አስተማራችሁ? እንደ እግዚአብሔር ምርጦች ለመኖር፣ በርህራሄ የተሞሉ ሰዎች ለመሆን፣ በቸርነት ለመኖር የወሰናችሁ ሰዎች፣ በምህረት የምትንቀሳቀሱ ሰዎች፣ በትዕግስት የምትቀልለው በፍቅር አንድነት ውስጥ ለመኖር የወሰናችሁ ሰዎች ናችሁ። ስለዚህ ከጌታ ጋር ለመኖር ጥሩ ውሳኔ ነው የወሰናችሁት። ሕይወታችሁ በዚህ ይመራ፣ ኑሯችሁ በዚህ ይመራ፣ አገልግሎታችሁ በዚህ ይመራ፣ አካሄዳችሁ፣ አረማመዳችሁ ሁሉ በዚህ ይጠቅለል። ምክንያቱም የዚህ ሁሉ ማሰሪያ ፍቅርን ልበሱት ነውና የሚለው ቃሉ፣ ፍቅርን ተላብሰን ከሱ ጋር ተጣብቀን ወደዛች ወደምንሳሳላት ወደምንጠብቃት ኢየሩሳሌም በአንድነት የምንሄድባትን ተስፋ እንጠብቅ። ጌታ የተባረከ ይሁን።